السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዚዙ አህመር ቲዩብ ተከታታዮች ሰላም ሰላም ብያለሁ። እንዴት ናችሁ? ሰላም ነው ወይ? الحمد لله እኔ በጣም ሰላም ነኝ። ረመዳን እንዴት ነው? እንዴት ይዟችኋል? እንዴት ይዟችኋል አይባልም መሰለኝ፣ አይባልም ሲባል ሰምቻለሁ ከሆነ ቦታ ላይ ማለት ነው። ግን ረሳሁት፣ ማስረጃ እንዳትሉኝ ማለት ነው። እና እንዴት ነው ረመዳን ሙስሊም ሙስሊማት በአጠቃላይ ማለት ነው። አብሽሩ፣ ጠንክሩ፣ አላህ ያግዛችሁ ስራውንም ጾሙንም ሁሉንም ኢንሻአላህ ማለት ነው። ዛሬ የመጣሁትኝ በብዛት በረመዳን ላይ በብዛት የሚፈጸሙ ስህተቶች፣ ብዙ ሰው የሚፈጽማቸው ስህተቶች ናቸው። ወደ 26 አካባቢ ይሆናሉ ማለት ነው። ኢንሻአላህ እነሱን ለማስታወስ ነው ማለት ነው። አታውቁም ብዬ ሳይሆን ለማስታወስ ነው። አንደኛና የመጀመሪያው ሰላትን ሳይሰግዱ መጾም ነው። ሰላትን ሳይሰግዱ ብዙ ሰዎች ይጾማሉ፣ ከነጭራሹ የማይሰግዱም አሉ። ሲቀጥል ደግሞ እየሰገዱም ደግሞ ግን ሰላትን አርፍደው ሊሰግዱ ይችላሉ። ወይም ደግሞ ለምሳሌ ሱሁር ላይ ቀን እንትን ተራዊህን ሰግደው ሲሰግዱ ቆይተው ከዛ እስከ ሱሁር ድረስ ቆይተው ስሁሩን በልተው እስከ ፈጅር መቆየት የማይችሉ ይተኛሉ። ከዛ ፈጅርም ያልፋቸዋል። እስከ አስር ድረስ የሚተኙም ብዙዎች አሉ እናውቃለን ማለት ነው። እና ፈጅርም ያልፋል፣ ዙሁርም ያልፋል። እንደዛ ሆኖ ደግሞ ጾም ብለው እንትን ይላሉ ማለት ነው። እና ይሄ መሆን ደግሞ የለበትም ማለት ነው። ይሄ ከሚሆን ፈርድ ሰላትን ፈርድን ያህል ነገር ከመተው ወይም ከቀዷ ብሎ ከመስገድ ተራዊህ የሚባለውና ሱና ሰላቶችን ብንተዋቸው የተመረጠ ነው። ምክንያቱም ግዴታ ግዴታ ነው። ግዴታ ሰላት ፈርድ ፈርድ ነው ማለት ነው። ይሄ ሱና ነው፣ ፈርድ ግን ግዴታ ነው። ሲቀጥል ሁለተኛው ደግሞ ሌሊቱን በጫት ካሳለፉ በኋላ ሱሁርን አስቀድሞ በመመገብ ፈጅር ሳይሰግዱ መተኛት፣ አሁን ያልኩትን ማለት ነው። ሶስተኛው ደግሞ ቀኑን በእንቅልፍ ሌሊቱን በተከታታይ ፊልም ሙሰልሰላት ማሳለፍ፣ ሌሊቱን መፍሩድ ዱዓ ማድረግ፣ ቁርአን መቅራት፣ የተለያዩ አዝካሮችን ማድረግ፣ ለፈጅር እንድንነቃ ፈጅር እንድንሰግድ ደግሞ መተኛት ካለብን መተኛት እንጂ ሙሰልሰልትን ነገር እያየን ማሳለፍ የለብንም ማለት ነው። ይሄም ትልቅ ስህተት ነው ማለት ነው። አራተኛው ረመዳን ጠብቆ መንዙማና ነሽዳ እየለቀቁ ሰዎችን ከቁርአን ማዘናጋት። ይሄ ለነሽዳ ባዮች ነው የሚጠቅመው ማለት ነው። ያው ለእኛም ይጠቅመናል። አለማዳመጥ ማለት ማዳመጥ ካለብን ከረመዳን በኋላ ማዳመጥ እንችላለን። ወይም ደግሞ ስራ እየሰራን ትንሽ ደቂቃ ከሆነ እንጂ ከቁርአን ከዚክር ከኢባዳ ማዘናጋት እንድንዘናጋ ማድረግ የለበትም ማለት ነው ነሽዳ። ሌላው አምስተኛው ደግሞ ተራዊህን በንቃት እየሰገዱ ፈጅር ሰላትን በእንቅልፍ ማሳለፍ፣ ቅድም መጀመሪያው ላይ ያልኩት ማለት ነው። ስድስተኛው ተራዊህ ላይ በየአራቱ ረካ መሀል የቢድዓና የሽርክ እንጉርጉሮዎችን ማስገባት። ይሄ አብዛኛውን በገጠር አካባቢ በተለይ ማለት ነው ኢትዮጵያ በገጠር አካባቢ ብዙ ጊዜ የሚሰራ ስህተት ነው ማለት ነው። አራት ረካ ይሰግዳሉ። ከዛ በመሀል እንጉርጉሮ ነገር ያስገባሉ ራሳቸው ምናምን ማለት ነው። ከዛ በኋላ ደግሞ ተነስቶ ይሰግዳሉ ማለት ነው። ይሄ መሆን የለበትም፣ ትልቅ ስህተት ነው ማለት ነው። ያው የሚሰሩ ካሉም ቤተሰቦቻችን እንደዚህ አይነት ነገር የሚሰሩ ከሆነ ማስጠንቀቅ አለብን፣ በቀስ ባለ በለዘብታ ቃል ማለት ነው። ሌላውና ሰባተኛው ደግሞ የተራዊህ ኢማሞችን ከሰላቱ ይልቅ ለቁኑት ዱዓ የበለጠ ትኩረትና ጊዜ መስጠት። የምንሰግደው ሰላት ለምሳሌ እየተሰገደ ከሆነ የሚሰገደው ሰላት ትንሽ ጊዜ ነው የሚፈጀው። ቁኑት ላይ ግን ዱዓ የሚደረግበት ላይ በጣም ትኩረት ሰጠው ብዙ ጊዜ ይቆማሉ ማለት ነው። እንግዲህ ይህም መሆን የለበትም ማለት ነው። ስምንተኛው መግሪብ ሰላት ሲጠናቀቅ አሳፋሪ በሆነ መልኩ ለፊጥራ መጣደፍ፣ ሰጋጆችን የሚያቋርጥ የሰው ጫማ የሚቀያየር ብዙ ነው ማለት ነው። ይሄ ለወንዶች ነው፣ መስጅድ ውስጥ ማለት ነው። ሌላው ዘጠነኛው ሌሊት ላይ ተሰሃሩ እያሉ በ speaker መጮህ፣ ይህም ክልክል ነው ወይም ስህተት ነው ማለት ነው። አስረኛው የስሁር ጊዜ ሳያልቅ ለጥንቃቄ በሚል ቀድሞ አዛን ማድረግ፣ ይህም መሆን የለበትም። 11ኛ ስሁር ላይ ነውትን ላይ ታለ ብሎ በቃል እንደዚህ ቃል አውጥቶ መነየት፣ ይሄም ሲጀመርም ይሄ አይቻልም። ማለት መነየት ማለት በልባችን መነየት ማሰብ ማለት ነው። ንያ ማለት ማሰብ ማለት ነው። በልባችን ሲጀመርም በየቀኑ መነየት አያስፈልገንም። ምክንያቱም ኸላስ ረመዳን ገባ የመጀመሪያ ቀን ነይተን ነው የገባንበት ማለት ነው። በቃ ነይተን ነው ወር ረመዳኑን እንደምንጾም ነይተናል ማለት ነው። መነየት ማለት እንዳልኳችሁ ማሰብ ማለት ነው። አስበነዋል፣ በቃ ረመዳን ገባ እንጾማለን ብለን አስበነዋል። በመሀል ምናልባት ሴቶች እህቶቻችን እኔንም ጨምሮ ማለት ነው በመሀል period ሊመጣ ይችላል። እንደዛ ከሆነ ካቋረጠን ጾማችንን እንደገና ጾም ሁለተኛ ስንጀምር እንደገና እንደ አዲስ መነየት አለብን ወይም ማሰብ ማለት ነው እንጂ አንዴ ከነየት ኻላስ ለወር ሙሉ በቂ ነው ማለት ነው። ግዴታ በየቀኑ ስሁር በበላችሁ ቁጥር መነየት አይጠበቅባችሁም ማለት ነው። እሺ፣ 12ኛ እያንቀላፉ ተራዊህ መስገድ። 13ኛ ልጆች እንጹም ሲሉ ማበረታታት ሲገባ መከልከሉ ውሃ አያፈጥርም ተደብቀህ ብላና ትጾማለህ እያሉ መዋሸትና ውሸትን ማስለመድ ወይም ለልጆቻቸው ውሸትን ማስተማር ይሄም ክልክል ነው ማለት ነው። 14ተኛ ሴቶች በተጋነነ የምግብ ዝግጅት ሰፊ ጊዜያቸውን ማቃጠል፣ ይህም በጣም ትልቅ ስህተት ነው። ረመዳን የምግብ ወር አይደለም፣ የኢባዳ ወር የቁርአን ወር እንጂ ማለት ነው። ሰው በተለይ በተለይ አረብ ቤት ያሉ የሚሰሩ ማሌሽ እነሱ ግዴታቸውም ስለሆነ ሀታ እየሰራንም ቢሆን ቁርአን መቅራት እንችላለን። በጀወላችን ከፍተን ወይም ዚክር ማድረግ እንችላለን። የምንሰራው በእጃችን እንጂ በአፋችን አይደለም ማለት ነው። አማ ግን እቤት ያለን ሰዎች ብዙ የተጋነነ ምግብ ባናደርገው ጥሩ ነው ማለት ነው። ምክንያቱም ረመዳን የኢባዳ ወር የቁርአን ወር እንጂ የምግብ ወር አይደለም ማለት ነው። 15ኛ ሴቶች ሽቶ ተቀብቶ ለተራዊህ መውጣት። 16ኛ በተራዊህ ወቅት የሴቶችና የወንዶች አላስፈላጊ መዝረክረክ፣ መገናኘት፣ ከመስጊድ እንደወጡ በር ላይ ምናምን ነገር ማውራት ምናምን ማለት ነው። 17ኛው ሀሜት። 18ኛው ፊጥራ ላይ ከመጠን በላይ መመገብ። ብዙ ሰዎች እዚህ ጋር እንትን ይላሉ። ፊጥራ ላይ ከመጠን በላይ ይመገቡና መግሪብን ሳይሰግዱ በፊት ማለት ነው። ከዛ መግሪብን ሲሰግዱ እየደከማቸው ወይም እየተሰላቹ ይሰግዳሉ ማለት ነው። እንደዚህ መሆን የለበትም ማለት ነው። በመጠኑ መመገብ። 19ኛው ቀኑን በርካታ በዳማ ወዘተ ማሳለፍ። 20 ሙዚቃ ማዳመጥ። ሲጀመር ሙዚቃ ማዳመጥ ሀራም ነው፣ እንኳን በረመዳን ማለት ነው። 21ኛ የሰው ስራ የሚሰሩ ተቀጣሪዎች ጠዋት በሰዓት አለመግባት፣ አማና መጠበቅ፣ ቃልን ማክበር ግድ ይላል። ግዴታ ያልሆኑ ኢባዳዎችን ተጽዕኖ የሚያሳድሩብን ከሆነ መተው ወይም መቀነስ አለብን ማለት ነው። 22ኛ በተለይ በስራ ቦታዎች ላይ በመንዙማና በነሽዳ ማሳለፍ መሆን ያለበት ከተመቸ ቁርአን መቅራት፣ ካልሆነ ዚክር ማድረግ ወይም ደግሞ ዳዕዋ ማዳመጥ፣ ካልሆነ ደግሞ ዝምታ ይሻላል። 23ኛ ሌይለተል ቀድር ለማየት ሰማይ ሰማይ ያንጋጠጡ መጠበቅ የሚታይ ነገር የለም። 24ኛ አንዳንድ አካባቢዎች ኢሻን በጣም በማዘግየት ሰው ጀማዓ ላይ እንዳይካፈል እንቅፋት መሆን። 25ኛ አንዳንድ አካባቢዎች መስጂድ ውስጥ ጫት ይዞ ገብቶ መቃም። 26ኛ አንዳንድ አካባቢዎች ተርቲብ ብለው ንፍሮ፣ ቆሎና መሰል ምግቦችን ወደ መስጂድ እንዲያቀርቡ ሰዎችን ማዘዝ ማለት ነው። ይሄ በተለይ በኢትዮጵያ ወደ ገጠሩ አካባቢ በጣም ብዙ ጊዜ የተለመደ ነው። እኔም የማውቀው ነው ማለት ነው፣ ያየሁትም ነው። ከተራዊህ በኋላ አባት አባቶች እና አንዳንድ እናት እናቶች ወደ ቤታቸው አይመለሱም። ተራዊህን ከሰገዱ በኋላ እስከ ሱሁር ድረስ በየተርቲብ ቡና፣ ንፍሮ፣ ዳቦ፣ ቆሎ ምናምን የሚባል ነገር በተራ በተራ ማለት ነው። ያኛው ሰፈር ዛሬ ቢያመጣ ያኛው ሰፈር ደግሞ ነገ እንደዛ እያሉ የጫት ሲቅሙና እንትን ሲሉ የሚያድሩ አሉ እስከ ሱሁር ድረስ ማለት ነው። እና መስጂድ ውስጥ ማለት ነው። እንደዛ መሆን የለበትም። ይሄ ትልቅ ስህተት ነው ማለት ነው። ይህንን ይመስላል በረመዳን የሚሰሩ ስህተቶች ማለት ነው። ከዚህ እንደዚህ አይነት ነገር አላህ ይጠብቀን፣ ተጠቃሚዎች አላህ ያድርገን እላለሁኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።